ብዙ የአፍሪካ ሀገራት ለመኖር ይመኟታል። ሰማይ ጠቅሰው ባህር አቋርጠው ሕይወታቸውን ለማሻሻልና ቤተሰቦቻቸውን ከድህነት ለማውጣት ከየሀገራቸው ይሰደዱባታል። ካፋችን በአንድ አጋጣሚ የማትጠፋ ትልቅ መሬት ይዛ በግርማ ብትታይም ትንሽ ሕዝብ ብቻ የሚኖርባት አስገራሚና ከሩሲያ ቀጥላ የምድራችንን ሰፊ ግዛት የተቆጣጠረችው ሀገር ካናዳ። በተፈጥሮ ከታደለችው መልክዓ ምድር መሃል ውብ ማንነቷን ልንቀስም የዛሬው መዳረሻችን አድርገናታል። ወደ ሰሜን አሜሪካዊቷ የምድራችን ግዙፍና ውብ ሀገር ካናዳ እንኳን በደህና መጣችሁ። አብራችሁን ከቆያችሁ ከዚህ በፊት ያልሰማችሁትንና በፍጹም ያልገመታችሁትን አስገራሚ የካናዳ እውነት ትሰማላችሁ። በዓለማችን በአስፈሪነታቸው የምናውቃቸው አዋሳኝ ድንበሮች ይኖራሉ። ለምሳሌነት አስፈሪውንና በተባበሩት መንግስታት ድርጅት ጭምር ትኩረት ተሰጥቶት በወታደራዊ ኃይል የሚጠበቀውን የሰሜንና ደቡብ ኮሪያ አዋሳኝ መጥቀስ ይቻላል። የህንድና የፓኪስታንን ጨምሮ እንደ ፈረንሳይና ጀርመን የተጠናከረና አስፈሪ የድንበር ቀጠናዎችን እናውቃለን። በተቃራኒው በሰላማዊና ባልተወሳሰበ ጥበቃው የሚታወቅ የዓለማችን ግዙፍ ድንበር የማን ነው ብትሉ ምላሹ ግዙፏ ካናዳ ከአሜሪካ ጋር የምትዋሰንበት 8891 ኪሎ ሜትሮችን የሚረዝመው ረጅሙ ሰሜናዊ ድንበር ነው የሚል ነው። የካናዳና የአሜሪካ ድንበር አከላለል በዓለማችን እስካሁንም ከሚያስገርሙና ከሚያወዛግቡ ምልክቶች አንዱ ነው። ይህንንም በምሳሌ እናስረዳው። ሁለት የሚዋደዱ ጎረቤታማቾች ቢፋቀሩም ግቢያቸው በሁለቱ ሀገራት ድንበር ላይ በመሆኑ እየተያዩ ለመገናኘት ሕጋዊ ተጓዥ ሆነው ድንበሮቻቸውን ማለፍ ይጠበቅባቸዋል። መኪና እየነዱ በአንድ ወጥ አስፋልት ላይ እየበረሩ በድንገት ወደ ግራ ልዙር ቢሉ ይሄማ አሜሪካ ነው ሊባሉ ይችላሉ። እዚህ ጂምናዚየም ለስፖርት ሄደው ኳሷ ብትርቆ አይጠራጠሩ፣ ድንበር ተሻግራ ይሆናል። ካናዳ ውስጥ ተከራይተው ሲኖሩ ዕቃ ለማምጣት ወደ አንደኛው ክፍል ጎራ ቢሉ ራስዎትን አሜሪካ ምድር ላይ ሊያገኙት ይችላሉ። ትንሽ እረፍት ለማድረግ አስበው ወደ ቤተ መጻሕፍት ጎራ ይላሉ። መቀመጫ ከመያዞ በፊት መጽሐፍ መርጠው ለማምጣት ወደ መደርደሪያው ሲቀርቡ አሜሪካ መግባቶ ቢነገሮ ምን ይሰማዎታል? የካናዳና የአሜሪካ ድንበር እንዲህ ያለም ነው። የሰሜን አሜሪካዊቷ ውብ ሀገር ካናዳ ስለ ተፈጥሮ ጸጋዋ ውበት እንደ ሴት ኮረዳ አንቺ ብንልም ከአገሪቱ ግዝፍና አንጻር እንደ ጀርመን አባት ሀገር ለመባል አያንሳትም። ለአሁኑ ካናዳን በሴት አንቀጽ መጥራታችንን እንቀጥል። ስለ ካናዳ የቆዳ ስፋት አሃዝ ብቻ ጠርቶ ማለፉ ለአድማጭ ተመልካች ግርታን መጫሩ አይቀርምና የካናዳን ብዝሃነት በንጽጽር እያደነቅን እንመልከት። ካናዳ ትልቅ አገር ናት። በምድራችን በስፋት የምትበልጣት ብቸኛው ሀገር ሩሲያ ብቻ ናት። የካናዳ የቆዳ ስፋት 9.98 ስኩዌር ኪሎ ሜትር ሲሆን የሕዝብ ብዛቷ 41 ሚሊዮን ብቻ ነው። ምናልባት ይህንን ካላመኑ በድጋሜ ይስሙን። የካናዳ የቆዳ ስፋት ሀገራችን ኢትዮጵያን፣ ኬንያን፣ ሱዳንንና ሌሎች 6 የአፍሪካ ሀገራትን ጨምሮ ቢደመሩ የማይደረስበት ግዙፍ ነው። አስቡት፣ በእነዚህ ሀገር በድምሩ ከ500 ሚሊዮን በላይ ሕዝብ ሲኖር በግዙፏ ካናዳ ግን የነዋሪው ቁጥር 41 ሚሊዮን አያልፍም። እረ 50ስ ቢደርስ። ትንሿ ጃፓን እንኳን 130 ሚሊዮን ሕዝብ ይዛ ካናዳን በ3 እጥፍ በሕዝብ ብዛት ብትበልጣትም በስፋት ከካናዳ በ25 እጥፍ ታንሳለች። የካናዳ ግዝፍና በተፈጥሮ ከታደለችው መልክዓ ምድር ጋር የሚዛመድ ነው። ለምሳሌ የዓለማችን ትልቁ የባህር ዳርቻ የሚገኘው በዚህቹ ካናዳ ሲሆን ርዝመቱ 202 ኪሎ ሜትር ይደርሳል። ወደ አንድ የአዲስ አበባ አጎራባች ከተማ ከመሃል ከተማ ተነስተው 3 ጊዜ እንደመመላለስ ቁጠሩት። ምነው ያላት ነገር በዛሳ ካላሉን አንድ እንጨምርሎ። የዓለም ሀገራት ያላቸውን ሐይቅ ቢደምሩት በቁጥር የካናዳን ያህል ግን አያክልም። ብቻዋን ካናዳ ከ2 ሚሊዮን በላይ ሐይቆችን ዋጥ አድርጋ ይዛለች። እንደውም ለጎብኚ ዓይን የማይበቁ ብላ ያላስቆጠረችንን የሐይቆቿን ብዛት ሳይጨምር። ሐይቆቿን ለዜጎቿ በነፍስ ወከፍ ብታከፋፍል 20 ካናዳውያን አንድ ሐይቅ ይደርሳቸዋል እንደማለት ነው። ግዙፏ ካናዳ ባላት ሰፊ መልክዓ ምድር የተነሳ በዓለማችን ከሚገኙት አምስት ታላላቅ ውቅያኖሶች መካከል በምስራቅ ከአትላንቲክ፣ በስተ ምዕራብ ከፓስፊክ እንዲሁም በሰሜን ከአርክቲክ ውቅያኖስ ጋር ትዋሰናለች። ይህም ከአሜሪካ፣ ከሩሲያና ከአውስትራሊያ ጋር ያመሳስላታል። ከአራቱ አገራት ውጪ ከሶስት ውቅያኖሶች መሃል የሚገኝ ሌላ የምድራችን አገር አይገኝም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ነጩን ቤተ መንግሥት ዳግም ለሁለተኛ ጊዜ ከተቀላቀሉ በኋላ ዶሴያቸውን መዘው ዓይን ከጣሉባቸው አገራት መካከል ታላቋ ካናዳ አንዷ ናት። በተለይ ፕሬዝዳንት ዶናልድ ትራምፕ ሀገራቸው አሜሪካ ከካናዳ ጋር ስላላት ግንኙነት በነጩ ቤተ መንግሥታቸው ለጋዜጠኞች ምላሽ በሚሰጡበት ሰዓት ካናዳን 51ኛዋ state አድርጎ ከአሜሪካ ጋር መቀላቀል የሚቻልበት ዕድል እንዳለ መግለጻቸው አስተዛዝቧቸዋል። በዚህም ሀሳባቸው የተነሳ በካናዳውያን ዘንድ በብርቱ እየተተቹ ይገኛሉ።
And we can't let them take advantage of the U.S. What I'd like to see, Canada become our 51st state. Canada only works as a state. It doesn't, we don't need anything they have. If you look at a map, they drew an artificial line right through it.
የካናዳው አዲሱ ጠቅላይ ሚኒስትር ማርክ ካርኔ ወደ ስልጣን ሲመጡ ለመላው ካናዳውያን ባስተላለፉት መልእክታቸው ያነሱት ሐሳብ በእርግጥም የካናዳና የአሜሪካ ወዳጅነት በዶናልድ ትራምፕ ዘመን መልኩን ሊቀይር እንደሚችል አመላካች ነው በማለት የመገናኛ ብዙሃን በጊዜው ሲዘግቡት እንደነበር አይረሳም። ጠቅላይ ሚኒስትሩ በወቅቱ ንግግራቸው አሜሪካ መሬታችንን፣ የተፈጥሮ ሀብታችንን፣ ውሃችንንና መላውን ካናዳን ለመጠቅለል አሰፍስፋለች፣ ግን ይሄ የማይቻልና መቼም ሊሞከርም ሆነ ሊሆን የማይችል ቅዠትና ህልም ነው በሚል የትራምፕን ንግግር እንደማይቀበሉ በአደባባይ በተሰበሰቡ ደጋፊዎቻቸው ፊት ሲገልጹ ታይተውም ነበር።
America wants our land, our resources, our water, our country. Never. But these are not idle threats. President Trump is trying to break us so that America can own us. That will never, ever happen.
ታላቋ ከተማ ቶሮንቶ ከዓለም ዙሪያ የተሰባሰቡ ዜጎች የሚኖሩባት ሲሆን ቁጥራቸው ግማሹን የቶሮንቶ ከተማ ሕዝብን እንደሚያህል ይነገራል። የንግድ ማዕከል እንደሆነች የሚነገርላት ቶሮንቶ የ1903 ትልቁ የ art gallery ን፣ ሰማይ ጠቀሱ የ553 ሜትር ከፍታ ሕንፃ የሲኤን ታወርን፣ በከተማዋ እምብርት ላይ የሚገኘው ጥንታዊውና የናሽናል ጂኦግራፊ የዓለማችን ትልቁ የንግድ ገበያ የቅዱስ ላውረንስን ገበያ ይዛለች። ይህ የገበያ ስፍራ የሁሉንም ሀገራት ባህልና እሴት የሚያንጸባርቁ አልባሳት፣ ጌጣጌጥና ምግቦችን የምታገኙበት ሰፊው የንግድ ማዕከል ሲሆን የ220 ዓመት ዕድሜም እንዳለው ይነገራል። በቶሮንቶ ጎዳና ሲጓዙ ነዋሪዎች እንደሚያዘወትሩት ወደ ቲም ሆርት ካፌ ጎራ ብለው ቡናዎትን ገዝተው ሲያሻው እዛው ሲያሻው መንገድ ላይ ፉት እያሉ መሄድ እንዳይረሱ እናስታውሶ። ታዲያ የቶሮንቶ ኑሮ እርካሽ እንዳይመስሎት። ለአንድ ምሽት አዳር አልጋ መያዝ ቢፈልጉ በቶሮንቶ ከ200 እስከ 400 ዶላር ልትጠየቁ ትችላላችሁ። ዞር ዞር ብዬ ሻይ ቡና ብዬ ወደ መጣሁበት ልመለስ ካሉም ቢያንስ ከኪሶ 100 ዶላር መኖሩን ያረጋግጡ። ካናዳውያን ብዝሃነትን በማስተናገድ ምሳሌ ናቸው። ይህንን በምሳሌ እንመልከት። ከካናዳውያን አጠቃላይ የሕዝብ ብዛት ውስጥ 20% የሚሆኑት የሌላ ሀገር ዜጎች ሲሆኑ ትልቋ ከተማቸው ቶሮንቶ ብቻን ብንመለከት እንኳን 50% የሚሆኑ ነዋሪዎች የሌላ ሀገር ዜጎች ናቸው።
በነገራችን ላይ ቶሮንቶ አሊያም ሞንትሪያል የካናዳ ዋና ከተማ እንደሆኑ የምናስብ ብዙዎች እንሆናለን። እውነታው ግን ከዛ ይለያል። የካናዳ ዋና ከተማ ኦታዋ ናት። ለመሆኑ የገንዘብና የባህል ማዕከሏ ትልቋ ቶሮንቶ፣ የፈረንሳይ ተናጋሪ የሚበዙባትና በዩኔስኮ በቅርስነት የተመዘገበችው የኪውቤክ ክልል ያለባት ትልቋ ሞንትሪያል፣ የፓስፊክ ሐይቅ ወደብ መገኛዋ ቫንኮቨር፣ የበረዷማዋ የተራራ ሰንሰለት የብዝሃ ሕይወት መገኛ ካልጋሪ፣ የአልበርታዋ የኦሎምፒክ ቤት ኤድመንተን እንዲሁም ሌሎች ታላላቅ ከተሞችን ካናዳ ይዛ እንዴት ኦታዋን መረጠቻት? የካናዳ ዋና ከተማ ኦታዋ በ1857 በንግሥት ቪክቶሪያ ነው የተመረጠችው። ታዲያ ንግሥቲቱ ካናዳዊ እንዳትመስሎት። በ18ኛው መቶ ክፍለ ዘመን እንግሊዝ ውስጥ ንግሥት የነበረች ታዋቂ ሴት ናት። እንዴትና ማን ለካናዳ ሀገር ዋና ከተማ መራጭ አደረጋት ትሉ ይሆናል። መልሱን ልንገራችሁ። ካናዳውያን ለንግሥት ቪክቶሪያ ያላቸው ፍቅር ይለያል። ይህንንም ካላመናችሁ ከ1901 ጀምሮ በየዓመቱ እንዲታሰብ በሕግ መወሰኛ ምክር ቤታቸው calendar ላይ አሳውጀው የልደቷን ቀን ካናዳ ውስጥ May 24 Victoria Day በማለት በመላው ካናዳ የወቅቱን የእንግሊዛውያን ሰንደቅ እያውለበለቡ ያከብሩላታል። ንግሥቲቱ ታዲያ ለካናዳውያን የዋለችው ውለታ ከፍ ያለ ነው። አሁን ያለችው ራሷን የቻለችው ካናዳን ለመጀመሪያ ጊዜ በንግሥትነቷ ዘመን የካናዳ ከተሞች በአንድ ሆነው ነፃ መንግሥት ሆነው ራሳቸውን ማስተዳደር እንዲችሉ ፈቅዳ በሕግ ያጸደቀችላቸው ባለውለታቸው ይቺ ንግሥት ናት። ለዛ ውለታዋ ዋና ከተማቸውን ብትመርጥላቸው ምን ያስደንቃል? የካናዳ ዋና ከተማ ኦታዋ ዋና ከተማ ብትሆንም ያስመረጣት ስፋቷና የሕዝብ ቁጥሯ ብቻ እንዳይመስሎ። ከፈረንሳይ ተናጋሪዎቹ የኪውቤክና ከእንግሊዝ ተናጋሪዎቹ የኦንታሪዮ ነዋሪዎች አዋሳኝ መካከል ላይ መገኘቷ ነው ለዋና ከተማነት ያስመረጣት። ከቅኝ ግዛት የተረፈው የፈረንሳይና የእንግሊዝ ቁርሾ በካናዳ ላይ ያሳደረው ተጽዕኖ ቀላል ባይሆንም ዛሬም ድረስ ሰሜናዊ ፈረንሳይ በሚል በምትጠራው ኪውቤክ ከተማ የሚነገረው ቀዳሚ ቋንቋ ፈረንሳይኛ ነው። ይህም በካናዳ ያለውን የፈረንሳይኛ ተናጋሪ ቁጥር በአማካኝ 22% ያደርሰዋል። ኦታዋ የካናዳ ዋና የፖለቲካ የስበት ማዕከል ስትሆን የመንግሥት አገልግሎቶች፣ ዓለም አቀፍ የስምምነት ፊርማዎች፣ ትምህርትና ልዩ ልዩ አዋጆችን በሁለቱም ቋንቋ ታስተናግዳለች። ዋናው ፓርላማም ይገኝባታል። በኦታዋ የሀገሪቱ ፓርላማ የመሰብሰቢያ ሕንፃ የሚገኝባት ሲሆን በውብ የኪነ ሕንፃ ጥበቧም ትታወቃለች። ዜጎቿ ሳይክልን ለመጓጓዣነት ሲያዘወትሩ ይታያል። ትልቁ የሰሜን አሜሪካ ወንዝ ሬዲው ከኦንታሪዮ ከተማ ሐይቅ ጋር የሚያገናኛት ዝነኛ መልክዓ ቀለሟ ነው። የካናዳውያን ሌላኛዋ የ300 ዓመት ባለ ታሪክ ጥንታዊት ከተማቸው ኪውቤክ ሲቲ ትባላለች። መላ ነገሯ በፈረንሳውያን የጥንት የሕንፃ ጥበብ ያሸበረቀ፣ የጎብኚዎቿን ዓይንና ቀልብ የመሳብ አቅም ያለው በመሆኑ ዩኔስኮ አንቺ ራስሽ ቅርስ ነሽ ብሎ ከተማዋን በቅርስነት መዝግቧታል። ካናዳን ከሚያስተዋውቁ የቱሪስት መስህቦች መካከል ግዙፉ የሮያል ኦንታሪዮ ሙዚየም ወይም ሮም አንዱ ነው። ከ18 ሚሊዮን በላይ የዕደ ጥበብ፣ የሥነ ጽሑፍ፣ የባህልና የተፈጥሮ እንዲሁም የምርምር ቅርሶችን ከመላው ዓለም አሰባስቦ የያዘ ድንቅ የካናዳ ሙዚየም ነው። ሙዚየሙ በ40 የማስጎብኛ ስፍራዎች ተከፋፍሎ የሚገኝ እጅግ ማራኪና በጥንቃቄ የተያዘ መስህብ መሆኑ ያስታውቃል። ከሩቅ ምስራቅ እስከ አውሮፓ፣ ከአፍሪካ እስከ አውስትራሊያ የዓለምን የጥበብና የስልጣኔ ምልክቶች በአንድ ላይ ይዞ ይገኛል። የቀረው የለም። የጥንቱን የዳይኖሰር ቅሪት በየአይነቱ በልዩ ጥበብ ቆሞ ያገኙታል። የዓለማችን ድንቅ ሰዓሊያን የፈጠሯቸው የስዕል ጥበብ ውጤቶችም የሙዚየሙ ውበት ናቸው። በአንድ ሰው ከ16 ዩሮ የማይበልጥ ክፍያ ከፍለው ሙዚየሙን ገብተው መጎብኘት ይችላሉ። ይጎበኙት ይሆናል እንጂ በአንድ ቀን እንኳን አያልቅም። አንድ መረጃ እንጨምርሎት። ወደ ሙዚየሙ ሲመጡ ማጨስ፣ ምግብና መጠጥ መያዝ፣ ትልቅ ሻንጣ መያዝ፣ እንስሳትን መያዝ የተከለከለ ሲሆን ፍላሽ ያለውን ካሜራ ባልተፈቀደ ክፍል ውስጥ ልጠቀም ብለው ማስቸገር እንደሌለቦት ቀድመን እንንገሮ። በጥንታዊ የቅሪተ አካል ዋና መገኛ የሆነችውና በተፈጥሮ መልክዓ ምድር የታደለችውን የአልበርታ ከተማን ትንሽ እናስቃኛችሁ። ከተማዋ የካናዳ ቁጥር አንድ የዘይት አምራች ስትሆን GDP ዋ ከዴንማርክ፣ ግብፅና ናይጄሪያ የሚበልጥ ነው። ወደ 350 ቢሊዮን ዶላር ይደርሳል። ካናዳ በዩኔስኮ ካስመዘገበቻቸው መዳረሻዎቿ የስድስቱ መገኛ ይህችው አልበርታ ከተማ ናት። አልበርታ ከተማ ከአይጥ የጸዳች የዓለማችን ብቸኛ ከተማ ስትሆን ይሄ ከመሆኑ ከብዙ ዓመታት በፊት ከተማዋ 1950 ላይ ብርቱ ጦርነት ላይ ነበረች። ከማንም ሀገር አሊያም ከማንም ከተማ ጋር እንዳይመስላችሁ። ጥርሳቸው እንደ ስል ሰይፍ ከሾለው ከእርሻ ምርት ጸራቸው ከአይጦች ጋር ነበር። አንድ አይጥ በዓመት በአማካኝ 1 ሚሊዮን ዶላር የሰብል ውድመት በማድረስ የአልበርታ ከተማ ብርቱ ጠላት ነው። ጉደኛዋ አልበርታ ከተማ ታዲያ ጦርነቱን በድል ለመፈጸም 70 ዓመታትን ወስዶባታል። በመጨረሻም ከ500 ሺህ ዶላር በላይ ለአይጦች ማጥፊያ ኬሚካል መርዝ በመመደብ በከተማዋ የሰለጠኑ አይጥ አዳኝ ኮማንዶችን በማሰማራት በ2 ወራት ውስጥ አልበርታ ከተማን ከአይጥ ነፃ በማድረግ ጦርነቱን በድል ደምድማለች። በሕግ ድንጋጌዋም አይጥ ማሳደግን በመከልከል ጥብቅ ቁጥጥር በማድረግ ቀጥላለች። ዛሬ ዛሬ ጥቂት የቤት አይጦች ፈቃድ ቢያገኙም በዱር አይጦች ላይ የታወጀው ክልከላ እንደጸና ነው። በነገራችን ላይ የፈረንሳይዋ ፓሪስ በአንድ ወቅት ከተማዋን በበረሮዎች ተወረውባት ስላደረገችው ብርቱ ጦርነት በሌላ ጊዜ ፈረንሳይን ስንጎበኝ እንመለስበታለን። ለአሁን ካናዳ ላይ ጉብኝታችንን እንቀጥል። የካናዳን መልክዓ ምድራዊ ውበት ለማድነቅ ከፈለጉ በአልበርታ ከተማ በግርማ ሞገስ የቆመውን የባንፍ ብሔራዊ ፓርክን ማየት አንዱ አማራጭ ነው። እጅግ ማራኪ ተፈጥሮ፣ የዱር እንስሳት፣ በውን የማይመስል የሐይቅ ውሃ፣ ንጹሕ አየር ከትንሿ ባንፋ ከተማ መስተንግዶ ጋር በክብር ይጠብቆታል። የተለየ ሞገስና ግርማ ያለው ይህ የባንፋ ብሔራዊ ፓርክ የዓለምን ቱሪስቶች በመሳብ ቀዳሚው ነው። የአልበርታው ሌላው ምድራዊ ገነት የበረዶ ሰንሰለቶችን እንደ ጥጥ ደመና ከሰማያዊ ሰማይ ጋር እያዩ የሚደርሱበት የጄስፐር ብሔራዊ ፓርክ ነው። በፈረንጆቹ May ና September መካከል ካናዳን ከረገጡ ደግሞ በዚሁ ፓርክ ሌላ ታምር ይጠብቆታል። የሰሜን ብርሃን ወይም the Northern Light። እንደ ዘርፉ ተመራማሪዎች አገላለጽ ኃይል አመንጪ የፀሐይ ብርሃን ቅንጣቶች የምድርን ከባቢ አየር ሲነኩ የሚፈጠር የምድር የስበት ጉልበት ኃይል መልሶ ወደ ሰሜናዊ ንፍቀ ክበብ ሲያንጸባርቅ የሚታየው ልዩ የብርሃን ትዕይንት የዓለምን ቱሪስቶች ይስባል። ካናዳን ለመጎብኘት ካሰቡ ቅዝቃዜውንና ከፍተኛውን ሙቀት ለመቋቋም ከወዲሁ ዝግጅት ማድረጉን በፍጹም እንዳይረሱ። ለምን ካሉኝ በአንድ ወቅት በሀገረ ካናዳ የተመዘገበው ቅዝቃዜ ከፕላኔታችን ማርስ ሁሉ የበለጠ እንደነበር ያስታውሱ። ሌላው ደግሞ ሙቀቷ ነው። በካናዳ ብሔራዊ የቴሌቪዥን ጣቢያ ሳይቀር በሙቀት ለተጎዱ ዜጎች የጥንቃቄ መልእክት ሲነገር መስማቱ የማይቀር ነውና እሱንም ያስቡበት። በተረፈ ካናዳ ግን ቶሎ ከማይለመደው የአየር ጸባይ ሁኔታዋ በላይ የሕዝቦቿ ባህልና አኗኗር ታይቶ የማያልቀው የተፈጥሮ ጸጋዋ ይማርካል።
የዛሬውን የሰሜን አሜሪካዊት ግዙፍና ውብ ሀገር ካናዳ ጉብኝታችንን በዚሁ አበቃን። በሌላ መዳረሻ እስክንገናኝ ቸር ያቆየን።